እጠቡት። ገባችሁ? ራሳችሁን ሆናችሁ ኑሩ። ሰው ምን ይለኛል? እኔ ዛሬ የሆነ boyfriend ሲይዝ ተደብቄ ነገር አሉ በየቀኑ አስገቢ። ዛሬ የምትፈልጊውን ታስገቢያለሽ፣ የምትፈልጊውን በቃ አለቀ። ይሉኝታ የሚባል ነገር አንቺን አያኖርሽም። የአንቺን bill የሚከፍልልሽ የለም። Okay፣ ትመጫለሽ እዚህ ጋር ስራሽን ግን እኔም አልነገርኩሽም። ስትጠይቂኝ ግን ሌላ ለምን እዚህ ላይ ልታዩ ልትሰሚ ድምፁ ልትቻይ ስትጠይቂኝ ግን ጃን ኪዱ ሊጠይቁኝና አልምጣ እዚህ ጋር። እኔ እኮ social media ላይ ብቻ ነው የመጣሁት። በመሀል በህይወቴ የሚመጡ ሰው ገና 10 ወንድ ሊመጣ ይችላል። 10 አይደለም አንድ ሲመጣ እነግርሻለሁ፣ ሲሄድ ደግሞ ሄደልሻለሁ። What is the problem?
ጂጂ።
ባህላችን ብዙ ጥሩ ባህል አለን፣ ግን ራሳችሁ የሰራችሁት ደግሞ እናንተ ሳትሆኑ አባቶቻችን እናቶቻችን እንድንሸማቀቅ በቃ በፈለግነው እንዳናወር በተለይ ለሰው ስንል እንድንኖር ጫና አድርገውብናል። ራሳችሁን ሆናችሁ ነው። እኔ እናንተ መንግስት የተቀመጠው መንግስት እኔን አያሸማቅቀኝ። እኔ በጣም መጥፎ ሴት ነኝ፣ ኃይለኛ ሴት ነው። Okay፣ ይሄ ነው። Thank you።
ላውራ። እኔ አንደኛ ቁም ነገር እግዚአብሔርን እንዳታቋርጡ ምናምን በጣም ወድጄው ነበረ ምናምን፣ በተለይ ሆዴ ስትዩ ምናምን በቃ real ነገር ነው ምናምን ሰው እና እዚህ ላይ ደግሞ አሁን single, I am single ምናምን ስትይ ወር ምናምን 2 ወር ያልሆነው ነገር ነው እና በፍቅረኛ ማቾች ወይ ደግሞ በባልና በሚስቶች መሀል የሆነ ነገር happen ሊያደርግ ይችላል ምናምን እና something መጥቶ የሆነ time ላይ ብትታረቁ I am not single ብትይ ነው መልሽ።
እልሻለሁ። ምን እልሻለሁ መሰለሽ? Wow now።
በማርያም፣ በማርያም stop።
ኪዱ ማለት ስለ ኪዱ ልንገርሽ፣ አዳምጪኝ። ኪዱ ማለት ሽልም ናት። ሽልም ከማንም የበለጠች ብዙ ነገር የምታደርግ ናት። ግን ትፈራለች፣ ትደበቃለች ምናምን ነገር። ይሄ አይሰራም። ካመንሽበት ማድረግ ነው። Free ሆነሽ አድርጊ። ደብቀሽ የምታደርጊው ነገር በሙሉ ገደል ነው የሚከትሽ። ገባሽ? እሷን ታይ አንቺ።
እኔ ደብቄ አይደለም ማለት
እግዚአብሔርን እያወራ ያለው ምክንያቱም አሁን ብትታረቁ ሊመጣ ይችላል ምናምን እና like ሲመጣም እንደዚህ ታርቀናል ነው የምትይው ወይስ I'm not single ነው የምትይው?
አሁን ለምሳሌ የሆነ ከ2 ሰዓት ምናልባት የሆነ ሰዓት ላይ ብንገናኝና እንትን ብልሽ ጂጂ ከማን ጋር ነሽ ብትል ተታረቀን እኮ እልሻለሁ። What's the problem?
ጂጂ።
አቤት። ይህንን ነገር ልመዱት። ይኸውላችሁ በእናንተ ህይወት ማንም ሰው በህይወት አንቺ አያገባሽ።
No, no, no፣ ቆይ ቆይ ጂጂ፣ አንድ ነገር ስሚኛ። አሁን ልንገርሽ።
አንድ ጊዜ እኔ ከእንደዚህ አይነት life ከእንደዚህ አይነት እንትን ባህል የወጣው ሰው ነኝ። ከኔ ጋር ፍጹም አትገናኙ። ብትሆኑ ደስ የሚለኝ ብትሆኑ በራሳችሁ የሚመቻችሁ ነገር ላይ ራሳችሁን አግኙት። የሚመቻችሁ ላይ okay። እናንተ የሚመቻችሁ፣ እናንተን የሚያሳድጋችሁ፣ ለእናንተ የሚጠቅማችሁ ነገር ነው። በሰው ህይወት ገብታችሁ ዘላለም ማለት ቀኑ ሙሉ ስለዛ ሰው ማውራት፣ ስለዛ ሰው፣ ስለ ራስሽ አውሪ፣ ስለ ራስሽ አስቢ፣ ስለ future ሽ አስቢ። ገባሽ? እኛ ጥሩ ቦታ አሁን የኔ life ማናችሁም የላችሁ። እኔ ራሴን እንደምን ብዬ እዚህ ጋር ደርሻለሁ። አንቺን እጠብቅሻለሁ። ምክንያቱም እኔ በራሴ ነው የሰራሁት፣ የራሴ life ላይ ነው የሰራሁት። ከትንሽ ቦታ ተንደፋድፌ ነው የተነሳሁት። ከትዳርም ሊሆን ይችላል፣ ከቢዝነስም ሊሆን ይችላል፣ ከትምህርት ቤት ግን ራሴ ጥሩ ቦታ ነው ያለው። እንደፈለግኩ የምሆንበት time ላይ ነኝ ያለሁት። በ45 ምናልባት የፎቅ ባለቤት ልሆን እችላለሁ። ገባሽ? ግን ደስተኛ ህይወት አለ። ያንን ህይወቴን ግን አንቺም መጥተሽ እዚህ ጋር እንድታሾፍበት አልፈቅድልሽም።
Exact.
ኪዱ ተጠንቀቂ። Stop, stop። በሌላው ልታረጊ፣ በእኔ ግን ኒቢዳ ዶባስ ኒቢዳ stop።
ይቅርታ በይ።
እሺ ይቅርታ።
ተከብረሽ ቁጭ በይ። ስርዓት።
እናት ስትቆጣ ደስ ትላለች።
No, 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 no፣ ይሄ እናትነት አይደለም። አሁን እኩል ነው የምንነጋገረው። Stop አይባልም እንደዚህ።
እንዴ!
Okay፣ መጥፎ ነገር እንኳን እኔ ግን በራሴ በጣም በጣም እኮራለሁ። በራሴ ማፌዝ ምታፌዥበት አትሄጂም። ቻው።
ሁለተኛ
ይደብረኛል። Disrespect ነው። እኔ ባይሌ ደብሮኝ ነው የገባሁት።
ማንም ላይ ለምሽ ላይ ልታረጊያት idiot። Anyway እንዴ 1700 ሰው ናችሁ እንዲ ያላችሁት? God damn it። እንዴ በዚህ ሰዓት 1800 ሰው ቁጭ ብላችኋል። My God፣ አላያችሁም ግን ታውቃላችሁ። አንድ ነገር ልንገራችሁ ሴቶች፣ አንድ ነገር ልንገራችሁ። Yeah ራሳችሁ ተማምና ለምን 24 ሰዓት አይሆንም? Wait፣ ለምን 24 ሰዓት አይሆንም? Yeah 24 ሰዓት አይሆንም። ደስ ብሏችሁ የምታደርጉት ነገር አለ። የሆነ ሰዓት ላይ ደግሞ የማታደርጉት ነገር አለ። Okay፣ እንደ ሚዲያ ሰው እንደ ሚዲያ ሰው፣ ፊት ለፊት እንደሚወጣ ሰው፣ yeah ወይ ገና አንድ ወር ሳይሞላችሁ ሁለት አንድ ቀን እኔ የራሴን ጭንቀት ውስጥ አልከትም። አንቺ ክተች ሂጂና እናንተ ክተቱ። Yeah ለሰከንድ እኔን የሚከፋኝ ከሆነ የለውም ቦታ፣ ለደቂቃ የለውም ቦታው ላይ mute ላይ አይሰማም። ማንም mute ያደረገኝ? ስንት ሰዎች አሉ መሰላችሁ? ስንት ወጣቶች አሉ መሰላችሁ? ስንት ሴቶች፣ በተለይ ሴቶች ላይ ስንት ሴቶች አሉ መሰላችሁ? Yeah እንደው ዛሬ ዛሬ አምጥቼ ገና አመት አመት ይጠብቃሉ ለመሰቃየት ለመሰቃየት። ገና አሁን እንግዲህ ገና ከመምጣቴ ሰው ምን ይለኛል? You see? ሰው ምን ሊለኝ ይችላል? እናት ምን ይለኛል? አባት ምን ይለኛል? እህት ምን ይለኛል? ጎረቤት ጎረቤት ነው እንደ ከኔ ጋር የምትተኛው? ጎረቤት ነገር ከኔ ጋር የምትኖረው እንዴ? አንተ ጎረቤት ነው እንዴ ለእኔ እንትን የሚከፍልልኝ፣ የቤት ኪራይ የምትከፍልልኝ ማንን? እኔ እኮ ነኝ life ኤን የምኖረው። አምጥቼ ሳስተዋውቃችሁ yeah እኔ እኮ በጣም እኮ ነው የምትገርመኝ። ትዝ ይለኛል 2019 ላይ yeah በልጄ ልታሸማቀቁኝ ፈለጋችሁ። እኔ ጂጂ ልሸማቀቅ አውጥቼ ነው የምነግራችሁ ሁሉን ነገር። እኔ እኮ ለእናንተ አይደለም እናቴ የወለደችኝ፣ ሴክስ ስታደርግ ነው የወለደችኝ እናቴ። ገባችሁ? ከአባቴ ጋር የምኖረው ስለ ራሴ ነው፣ ስለ እናንተ አይደለም። ደስ ሲለኝ ተደሰቱልኝ ብዬ እኮ አይደለም። ትመጣላችሁ፣ በእኔ ትደሰታለህ። እኔ እኮ አንዳንድ ጊዜ አንዳንዴ በሰው ህይወት እኔ የእናንተ ህይወት ለእኔ ምንም ደንታ አይሰጠኝም። እኔ ስበላ እናንተ ደስ ይላችኋል። መጀመሪያ እናንተ በልታችኋል ወይ? የእኔ ጥያቄ እናንተ በልታችኋል ወይ ነው። ንገሩኝ እስኪ። እኔ ሰው ሲበላ ሲጠጣ አይደለም መጀመሪያ ራሴ መብላት ያለብኝ። እኔ ያንተን ኑሮ አይደለም የማየው ነፍሴ፣ ያንተን ህይወት አይደለም ሳይ የምኖረው። እንዴ ከአንተ ጋር የሚያገናኘን አንድና አንድ ምንድን ነው? ሰላም ብቻ ነው። እንደ ሀገር ለሁለታችንም ሰላም ያስፈልገናል። ወይ teamwork ካለን ምናምን ነገር የሚያገ እኔ ስለ አንተ ህይወት ምን አገባኝ? አንተ አገባ፣ አንተ ፈታ፣ አንተ ምናልክ ምናልክ ምን ስለሆንክ ነው? አያገባኝም። Interest በጣም የሆነ ታሪክ ካለው፣ የሆነ history ካለው ግን ላዳምጥህ እፈልጋለሁ። እንዴት ነበረ ከአንተ የምማረው ነገር ካለ። ገና በወር ልጆቻችን እንኳን ጭንቅላታቸው ተበላሽቷል። እዩ አስተሳሰባቸው እዚህ እየኖሩ፣ ለዚያም Europe ውስጥ እየኖሩ የምን አስተሳሰብ ነው ያላቸው? ይሄ የክፍል የሆነ ምንም ትምህርት ቤት ትምህርት ያልገባበት፣ ሬዲዮ ያልገባበት ነው የኪዱ አስተሳሰብ። By the way ኪዱ እንደዛ ነው የምታስበው። በቃ ምንም ሬዲዮ የሌለበት እንዴ ቤቱን አፍርሱ አይባልም። አንቺ አህያ አይባልም። አንዳንዴ የምትናገር ማወቅ አለብሽ። የማትናገር ነገር ማወቅ ምኑ ነው የፈረሰው ቤቱ? አይደለም ቤቱ እየፈረሰ ቤት ገዝተሽ መሬት አድርገሽ ልትለያይ ትችያለሽ። ማን አይደለም ቤት ልንገርሽ አይደለም ሴክስ ላይም ልትለያይ ትችያለሽ እየተሸካሸክሽ ካልተስማማሽ። በቃ ትልቁ ጭንቅላታችሁ ላይ ነውር እንደ ነውር አድርገው ያደረጉት መስረቅን ነውር አላረጉትም። ከተለያየ ወንድ ጋር ለገንዘብ ማደርን ነውር አላረጉትም። ገባችሁ? ከተለያየ ወንድ ጋር መውጣት እኔ ጂጂ እንደዚህ አይነት ባህሪ የለኝም ሲጀመር ማለት ነው። በጣም እንደዚህ አይነት ባህሪ የለኝም። አውቃለሁ ምን take እንደማደርግ፣